بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله وسفيه من خلقه وخليله، صلوات ربي وسلامه عليه وعلى آله وسلم تسليما كثيرا. أما بعد، إخواني في الله، وقد قال حذيفة رضي الله تعالى عنه: كان الناس يسألون النبي صلى الله عليه وسلم عن الخير، وكنت أسأله عن الشر مخافة أن يدركني. ሁዘይፋ ምን ይላል? የሰው ልጆች ነቢዩን ሰለላሁ ዐለይሂ ወሰለም ስለ ጥሩ ጥሩ ነገር ይጠይቋቸው ነበር። እኔ ግን ስለ ሸር ነበር የምጠይቃቸው፣ ያ ሸር እንዳይደርስብኝ ፈርቼ ይላል። عرفت الشر لا لشره ولكن ليتقي ومن لم يعرف الخير من الشر يقع فيه ይላሉ። ሸርን ነገር ሸርነቱን አውቄ ልርቀው አወኩት ወይም ተማርኩት ልጠነቀቀው ፈልጌ ኸይርና ሸርን ለይቶ ያላወቀ በሸር ላይ ይወድቃልና ይላሉ። ይህንንም በማስመልከት أحببت في هذه الساعة أوصي نفسي وإياكم أن نتذاكر عن الداء أو عن الداء العضال ومرض الفتاك وهو الحسد. وقد قال الله عز وجل في كتابه الكريم: قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد. ففي هذه السورة يأمر الله عز وجل نبيه أن يتعوذ من الحسد، يأمره أن يتعوذ من ثلاث خصال. أولا أماذا؟ قل أعوذ برب الفلق من شر ما خلق. هذا عموم، ከሁሉም ሸር ከሆነ ነገር እንዲጠበቅ አላሁ ስብሓነሁ ወተዓላ ያዛቸዋል። ከዛ በኋላ በምን ያዛቸዋል? ومن شر غاسق إذا وقب፣ እንዲሁም ከሸር ሌሊቱ የመጣ ጊዜ፣ ፀሐይ የጠለቀች ጊዜ ወይንም ጨረቃም ተብሎ ተፈስሯል እሷ የወጣች ጊዜ። ናም ሌሊት ላይ ብዙ ሸሮች አሉ። አውሬዎች ይወጣሉ። የተለያዩ በማታ ላይ ጥቃትን በሰው ልጆች የሚያደርሱ ነገራቶች አሉ። ከነዚህም እጠበቃለሁ በል ይላቸዋል አላሁ ስብሓነሁ ወተዓላ። እንዲሁም ከድግምተኛ መተት ከሚሰራ እሱም ተደብቆ ነው የሚሰራው። አላሁ ስብሓነሁ ወተዓላ ከነዚህ ከሁለት ትልልቅ በሽታዎች እንዲጠበቅ አላህ ስብሓነሁ ወተዓላ ካዘዛቸው በኋላ ምንን አምጥቶ አቆራኘ? ሐሰድን። ሐሰድ እንደዚሁ ትልቅ የሆነ በሽታ ነው። በሰው ልጆች ልብ ውስጥ ያለ ራሱ ያውቀዋል፣ አላህ ስብሓነሁ ወተዓላ ያውቅበታል። ይህም በድብቅ የሚሰራ ትልቅ የሆነ ማዕሲ ስለሆነ አላሁ ስብሓነሁ ወተዓላ ከዚህ እንዲጠበቅ አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ያዛቸዋል። ለዛ ነው ኢማሙ ጠበሪ ተፍሲሩ ላይ ሲናገር እንዲሁም ቁርጡቢ በዚህ ተፍሲር ላይ ሲናገር ምን ይላሉ? አላሁ ስብሓነሁ ወተዓላ ከነዚህ ትልልቅ ሸሮች ካስጠነቀቀ በኋላ እንዲሁም ተጠበቅ ካላቸው በኋላ ነቢዩን ሰለላሁ ዐለይሂ ወሰለም ሐሰድን መጨረሻ ላይ ማምጣቱ ይህን ከትልልቅ በሽታዎችና ችግሮች እንደሆነ ያመላክታል ይላሉ። ስለዚህ ይህ ትልቅ በሽታ ነው፣ እኛ ልንርቀው ይገባናል። ፈኢነ ሀዘል ሐሰድ ማዕስየቱን ዑሲየ አላሁ ቢሂ አው ዑሲየ ቢሂ አላሁ ዐዘ ወጀል ፊ ሰማዋት ወልአርድ አወለን። ይህ ምቀኝነት የሚባለው በሽታ አላሁ ስብሓነሁ ወተዓላ ሰማይም ላይ ይሁን ምድር ላይ ለመጀመሪያ አላህ ስብሓነሁ ወተዓላ የታመጸበት የሆነ ወንጀል ነው። አላሁ ስብሓነሁ ወተዓላ ቁርአኑ ላይ እንዳለው ወኢዝ ቁልና ሊልመላኢከት እስጁዱ ሊአደም ፈሰጀዱ ኢላ ኢብሊስ አባ። ሊማዛ? ኢስቲክባረን ሐሰደን ወዒናደን። ይህ ኢብሊስ አላህ ስብሓነሁ ወተዓላ ከረሕመት ያባረረው የሆነው ይህ ትልቅ ጠላታችን አላሁ ስብሓነሁ ወተዓላ ሰማይ ላይ አደምን የፈጠረ ጊዜ መላኢካዎችን ለአደም ስጁድ አድርጎ ብሎ አላህ ስብሓነሁ ወተዓላ ሲያዛቸው እነሱም ለአላህ ስብሓነሁ ወተዓላ ታዘው ስጁድን ሲያደርጉ፣ ነገር ግን ኢብሊስ ሐሰድ ያዘውና ውስጡ ሲቃጠል እንዴት ለአደም ከጭቃ ፈጥረኸው እንዴት ስጁድን አድርጋለሁ በማለት ሐሰድ ይዞት አላህን ስብሓነሁ ወተዓላ እምቢተኛ ሲሆን አላህ ስብሓነሁ ወተዓላ ከረሕመቱ እስኪያባረው ድረስ ይህን ትልቅ ወንጀልን ሰራ ማለት ነው። ናም ቃለ ላሕተኒከነ ዙርየተ። ከዛ በኋላ ትልቅ ተንኮለኛ ስለሆነ አላህ ስብሓነሁ ወተዓላ ምቀኛ አድርጎ ስለፈጠረው የእሱንም ዝርያ አበላሻለሁ፣ ከዛ በኋላ አፋቸው ላይ ልጓምን የወንጀልን ልጓም አድርጌ የፈለኩበትን ቦታ ወስዳቸዋለሁ ብሎ ዛተ ማለት ነው። ይህ የሚያመላክተው ይህ ኢብሊስ መጀመሪያ አላህን ስብሓነሁ ወተዓላ ያመጸበት ወንጀል ቢኖር ሐሰድና ክብር ነው ማለት ነው። ስለዚህ ይህ ሐሰድ የሚባለው ትልቅ የሆነ በሽታ ነው። ፈኢነ ሀዘል ሐሰድ አዩሃ ናስ ሰበቡን ሊተፍሪቅ ልእኹዋ ወሃከዛ አልአስዲቃ። ወቀድ ቀሰ ላሁ ዐዘ ወጀል ቅሰተ ዩሱፍ። ይህ ምቀኝነት የሚባለው ነገር በሁለት ወንድማማቾች በልንዶም ጓደኛሞች ከዚያም በላይ አንድ አሽቃ የሆኑ ሰዎች አላህ ስብሓነሁ ወተዓላ በአንድ ሆድ ላይ ተራቅጠው እንዲወጡ ያደረጋቸውን ምን ያደርጋል? የሚለያይ የሆነ ትልቅ በሽታ ነው ሐሰድ የሚባለው ነገር ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ለቀድ ካነ ፊ ዩሱፍ ወኢኽወቲሂ አያቱን ሊሳኢሊን ኢዝ ቃሉ ለዩሱፍ ወአኹሁ አሐቡ ኢላ አቢና ሚና ወነሕኑ ዑስባ ኢነ አባና ለፊ ደላሊን ሙቢን አሉ ማለት ነው። በእርግጥም ትልቅ ተአምር እኮ አለ አለ አላህ ስብሓነሁ ወተዓላ። በዩሱፍና በወንድሞቹ ትልቅ የሆነ ተአምር አለ። ምን መጀመሪያም በእርግጥ አባታቸው ነግሮት ነበር። ምን ብሎ? ኒዕማህን ግልጽ አታድርግ፣ ወንድሞች በአንተ ላይ ተንኮልን ይሰራሉ፣ ይመቃኙሃል ብሎ ነግሮት ነበር። ነገር ግን የተባለው አልቀረም። ምን አሉ? ለቀድ ካነ ፊ ዩሱፍ ወኢኽወቲ አያቱን ሊሳኢሊን። ምን አሉ እነሱ? ኢዝ ቃሉ ለዩሱፍ ወአኹሁ አሐቡ ኢላ አቢና ሚና ወነሕኑ ዑስባ ኢነ አባና ለፊ ደላሊን ሙቢን አሉ። ዩሱፍ እኮ ከኛ የበለጠ የተወደደ ነው። ወደ ማን? ወደ አባታችን ወደ ያዕቆብ። ስለዚህ ምን እናድርግ? እቅትሉ ዩሱፍ አሉ። በእርግጥ ከዛ በላይ አልፎ ምን አደረጉ? ይህ ትልቅ በሽታ ከመሆኑ አባታቸውን ወደ መስደብ ትልቅ የሆነ ጥመት ውስጥ ነው ማለት ጀመሩ። ከዛ በኋላ ምንም ወንጀል ባልሰራበት፣ ምንም አመጽ ባላስገኘበት፣ ምንም አይነት ባልሰራው በደል ግደሉት አሉ ማለት ነው። ሹፉ ይህ ሐሰድ የሚባለው ነገር ምን ያክል ደረጃ እንደሚያደርስ ማለት ነው። ለቀድ ካነ ፊ ዩሱፍ ወኢኽወቲሂ አያቱን ሊሳኢሊን ኢዝ ቃሉ ለዩሱፍ ወአኹሁ አሐቡ ኢላ አቢና ሚና ወነሕኑ ዑስባ ኢነ አባና ለፊ ደላሊን ሙቢን اقتلوا يوسف أو اطرحوه أرضا يخل لكم وجه أبيكم وتكونوا من بعده قوما صالحين አሉ ማለት ነው። ወይም ሰፊ የሆነ መሳፋ የማይገኝበት የሆነ ሜዳ ላይ ሰሐራ ላይ ወስዳችሁ ጣሉት ወይንም ግደሉት አሉ። ምንም ባልሰራው ወንጀል ላይ ማለት ነው። ይህ ወንጀል ወደ መገዳደል እኹዋን በአንድ ሆድ ላይ ተራግጠው የወጡትን እነሱን እንኳን ይለያያል። ይህ ትልቅ የሆነ በሽታ ነው ማለት ነው ሐሰድ የሚባለው ነገር። ይህ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሙስነድ አሕመድ ላይ እንዲሁም በዛር ላይ በሌሎችም ሱነኖች ላይ እንደመጣው ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሰዩሲቡ ኡመቲ ዳኡል ኡመም አሉ። ቃሉ ያ ረሱላላህ ወማ ዳኡል ኡመም? فقال النبي صلى الله عليه وسلم البطر والتكاثر والتباغض والتدابر والتحاسد አሉ። الشاهد والتحاسد የኔን ኡመት እኮ ያገኛቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከናንተ በስተፊት የነበሩት የነዚያ ኡማዎች በሽታ ያገኛቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምንድነው ይህ በሽታ ተብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲጠየቁ ይህማ ማለት መቆራረጥ፣ ጀርባ መሰጣጣት፣ እንዲሁም ቂምን መያዝ። ከዛም በኋላ ምን አሉ? ምቀኝነት በመካከላቸው ይኖራል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ምቀኝነት የሚባለው ነገር ትልቅ የሆነ በሽታ ነው። فإن هذا الحسد إخواني في الله من صفات أهل الكتاب أي من صفات اليهود والنصارى። ይህ ምቀኝነት የሚባለው ትልቅ ወንጀል ከሙእሚኖች ባህሪ አይደለም፣ ከሳሊሆችም ባህሪ አይደለም። እንዲሁም አላህን ሱብሓነሁ ወተዓላ ወዶላቸው ጀነት ከሚያስገባቸው ሰዎች ባህሪ አይደለም። በል እንደውም ይህ ትልቅ የሆነ ወንጀል ከማን ባህሪ ነው? ከአህለል ኪታብ ከነዚያ አላህን ሱብሓነሁ ወተዓላ እምቢተኛ ከሆኑት ከነሱ ባህሪ ነው። ለዛ ነው አላህ ሱብሓነሁ ወተዓላ ምን አለ? ወደ الذين كفروا من أهل الكتاب لو يردونكم من بعد إيمانكم كفارا حسدا من عند أنفسهم من بعد ما تبين لهم الحق አለ ማለት ነው። እነዚያ እናንተ እኮ ወደ ኋላ እንድትመለሱ ካፊሮች እንድትሆኑ ይፈልጋሉ አለ አላህ ሱብሓነሁ ወተዓላ። ምንድነው ይህ? ለዚህ ነገር ያነሳሳቸው ነገር ምንድነው? ሐሰደን ነው። እነሱ በሐሰድ ፈልገዋችሁ ሐሰድ ስላለባቸው ልክ እነሱ ወደታች እንደወረዱት ወዱ ለው تدهنون فيدهنون ودوا لو تدهنوا فيدهنون እንዳለው አላህ Subhanahu Wa Ta'ala ኩፍር ላይ ሆነዋል፣ አመጽ ውስጥ ሆነዋል። ልክ እናንተም እንደዚያው እንድትወርዱ ይፈልጋሉ አሉ። ይህ ሐሰድ የሚባለው ነገር ትልቅ የሆነ በሽታ ነው። ይህ ሐሰድ የሚባለው ነገር አላህ Subhanahu Wa Ta'ala የሙእሚኖች ባህሪ ሳይሆን የሙናፊቆች ባህሪም እንደሆነ አላህ Subhanahu Wa Ta'ala በተከበረው ቁርአኑ ተናግሯል። إن تمسسكم حسنة تسؤهم وإن تصبكم مصيبة يفرحوا بها አለ። ስለ ሙናፊቆች አላህ Subhanahu Wa Ta'ala በተከበረው ቁርአኑ ሲናገር እነዚያ ሙናፊቆች ማለት እኮ እናንተ ኸይርን ነገር ስታገኙ የሚከፋቸው ውስጣቸው በጣም ውስጣቸው የሚቃጠል የሆኑ ሲሆኑ እነዚያ ግን እንዲሁም የሆነ መጥፎ ነገር ሲደርስባችሁ በጣም ደስ የሚላቸው ናቸው አለ። ጥሩ ነገር ስታገኙ ምን ይሆናሉ? በጣም ይቆጫሉ። ምክንያቱም ለሰዎች ኸይርን ነገር አይወዱም። የሙእሚን ባህሪማ ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ነበር። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ሙሉ የሆነን ኢማን አንደኛቸው አያምንም ለራሱ የሚወደውን ነገር ለወንድሙ እስከሚወድ። ለራሱ ሁዳን ትፈልጋለህ፣ ቀጥተኛውን መንገድ መመራትን ትፈልጋለህ። ይህ ሁሉ ኸይር የሆኑ ነገራቶችን ለወንድምህ ትፈልጋለህ ለራስህ እንደምትፈልገው። ነገር ግን ሙናፊቆች በሰዎች ላይ በሙእሚኖች ላይ የሆነ መጥፎ ነገር ሲደርስባቸው ደስ ይላቸዋል። ሌላ ደግሞ ኸይር ነገር ሲያገኙ ይቆጫሉ ማለት ነው። ይህ ከሙናፊቆች ባህሪ ነው። ይህ ሐሰድ የሚባለው ነገር የሰው ልጆች የተፈጠሩበት ጠብዒያ ቢሆንም ነገር ግን ኩረማ የሆኑ አላህን ሱብሓነሁ ወተዓላ የሚፈሩና አላህ ያየናል ብለው አላህን የሚፈሩ የሆኑ ሰዎች ግን ይደብቁታል። ለዛ ነው ሼኹል እስላም ኢብኑ ተይሚያ ምን አለ? ይህ ሐሰድ የሚባለው ነገር ማ ኸላ ጀሰዱ ምን ሐሰድን ወላኪን አልከሪመ ዩኽፊ ወለኢሙ ዩብዲህ አለ። ይህ ሐሰድ ምንድነው? ሁሉም ሰው ላይ የተፈጠረበት ነው። ለምንድነው ሁሉም ሰው በዚህ ነገር የተፈጠረው? በዚህ ነገር የተፈጠረው ነፍስያ ምንን ትፈልጋለች? ከሁሉም በላይ መሆን ትፈልጋለች። ጓደኛ ከጓደኛው መብለጥ ይፈልጋል። ነጋዴው አብሮ የሚሰራው ከጓደኛው አልፎ ማለፍና መብለጥ ይፈልጋል። እሱ የበታች ሆኖ ጓደኛው አልፎት ሀብታም ሊሆን አይፈልግም። እንዲሁም ዕልምም ላይ ያለው አብሮ ያለው ጓደኛ ትልቅ ደረጃን ደርሶ እሱ ወደ ኋላ መቅረት አይፈልግም። ሐታ ሌላውን ተውት፣ ልጆች በመካከላቸው ለአንደኛው የሆነ ነገር ሲሰጠው እኮ ለኔ የሚሰጠኝ ብለው እኮ የሆነ ጠብን ይፈጥራሉ። ምንድነው? በመካከላቸው መብለጥና የበላይ መሆን ስለሚፈልጉ ነው ማለት ነው። ስለዚህ ይህ ሐሰድ የሚባለው ነገር የሰው ልጆች የተፈጠሩበት ትልቅ ጠቢያቸው ነው። ነገር ግን ኩረማ የሆኑ ሰዎች ይደብቁታል። ነገር ግን ለይም የሆኑት ምን ያደርጉታል? ግልጽ ያወጡታል ማለት ነው።
ሐሰድ የሚባለው ነገር ትልቅ የሆነ በሽታ ነው። አላህ ሱብሓነሁ ወተዓላ እንዲሁም የነቢዩላህ አደም ልጆችን ታሪክ ቅሳ አድርጎልናል። ይህ በሽታ ትልቅ በሽታ ስለመሆኑ ማለት ነው። ምን አለ አላህ ሱብሓነሁ ወተዓላ? ወትሉ ዐለይሂም ነባ እብነይ አደመ ቢልሐቅ ኢዝ ቀረባ ቁርባናን ፈቱቁቢለ ሚን አሐዲሂማ ወለም ዩተቀበል ሚን አልአኽር ቃለ ለአቅቱለነክ ቃለ ኢነማ የተቀበሉ ላሁ ሚነል ሙተቂን ለኢን በሰጥተ ኢለየ የደከ ሊተቅቱለኒ ማ አነ ቢባሲጢን የዲየ ኢለይከ ሊአቅቱለክ ኢኒ አኻፉ ላሃ ረበል ዓለሚን አለ። የእነዚያን የአደምን ልጅ ሀቢልና ቃቢል የሚል ስማቸው መጥቷል ተብለዋል። ብቻ ይህ ነገር ሰበተም አልሰበተም እነዚያ ሁለት ልጆች እነሱ ቁርባንን ባቀረቡ ጊዜ የእነሱን ታሪክ እስቲ አንብብባቸው ይላል አላህ ሱብሓነሁ ወተዓላ ለነቢዩ። ሁለታቸውም ቁርባንን አቀረቡ። የአንደኛው የሐቢል ተቀባይነት ሲያገኝ የቃቢል ግን አላገኘም። ለማግኘቱ ምልክት ምን ነበር? ሁላቸውም ቁርባንን ሲያቀርቡ እሳት መታ ታነሳው ነበር። የሐቢልን ስታነሳው ቃቢል ውስጡ ምን አለ ተሰማው። እንዴት የእሱ ተቀባይነት ያገኛል የኔ ስለምን ተቀባይነትን አላገኘም ብሎ ውስጡ በጣም ተቃጠለ። የዛኔ ምን አለ? ላቅቱለነክ እገልሃለሁ አለ። ምን አድርጎ? አላህ ስለተቀበለው፣ አላህ ስለተቀበለው ነው። ሐሰድ የውስጥ በሽታ ነው ማለት ነው። ለዛ ነው መጀመሪያም ባሳለፍ ነው ለመጀመሪያ ምድር ላይ አላህ ስብሓነሁ ወተዓላ የታመጸበት የሆነ ትልቅ ወንጀል ነው ያለው ማለት ነው። ናም ላቅቱለነከ እሱ ግን ምን አለው? ለይን በሰተ የደከ ኢለየ ማ አነ ቢባሲጥ የዲ ኢለይከ ሊአቅቱለክ ኢኒ አኻፉ ላህ ረበል ዓለሚን አለ። አንተ እጅን ብትዘረጋ እኔን ልትገለኝ፣ እኔ ግን አንተን የምገድል አይደለሁም አለ። ሙእሚን ነው። አላህ ስብሓነሁ ወተዓላ ከውስጡ ተቅዋን ያውቃልና ኢነማ የተቀበሉ ላሁ ሚነል ሙተቂን እንዳለው ማለት ነው። አላህ ስብሓነሁ ወተዓላ ተቀበለው፣ ያ ግን እገልሃለሁ አለ ማለት ነው። ወንድሙን እስኪገድለው ድረስ ማለት ነው። ፈጠዋት ለሁ ነፍሱሁ ቀትለ አኺ ፈቀተለሁ ፈአስበሐ ሚነል ኻሲሪን ፈበዐሰ ላሁ ጉራበን የብሐሱ ፊል አርድ ሊዩሪየሁ ከይፈ ዩዋሪ ሰዋተ አኺ ቃለ ያ ወይለታ አዐጀዝቱ አን አኩነ ምስለ ሀዘል ጉራቢ ፈዋሪ ሰዋተ አኺ ፈአስበሐ ሚነ ናዲሚን። ይህ የአደም የመጀመሪያው ልጅ ተቀባይነት ሳያገኝ ሲቀር ወንድሙን ገደለ። በምን የመጣ? በሐሰድ። ምንም በድሎት አይደለም። ይህ ሐሰድ የሚባለው ነገር እኮ ወደ በደል፣ ወደ ዙልም፣ ወደ በጊ፣ የአላህን ስብሓነሁ ወተዓላ ኒዕማን ወደ መጥላት ይወስዳል። ትልቅ የሆነ በሽታ ነው። ከከሳሪዎች ሆኖ እስከሚያነጋ ድረስ ማለት ነው። ስለዚህ ከዚህ በሽታ ልንጠበቅ ይገባናል። ትልቅ የሆነ በሽታ ነው ሐሰድ የሚባለው ነገር። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች የተናገረው ነው። አላህ ስብሓነሁ ወተዓላ ሲናገር ስለነዚያ ሙሽሪኮች ምን አሉ? አሃኡላይ መነ ላሁ ዐለይሂም ሚን በይኒና አለይሰ ላሁ ቢአዕለመ ቢሻኪሪን። እነዚያ በእኛ መካከል ነው እንዴ? በእኛ መካከል ለእነዚህ ትሩፋትን ሰጣቸው እንዴ ይላሉ። ለነቢያቶች ንቡዋ ሲሰጣቸው አላህ ስብሓነሁ ወተዓላ የፈለገውን ይመርጣል፣ ለፈለገው ይሰጣል። በአላህ ስብሓነሁ ወተዓላ ሁክም ላይ፣ በአላህ ስብሓነሁ ወተዓላ ቀደር ላይ፣ አላህ ፈልጎ ባደረገው ነገር ላይ ኢዕትራድ ማድረግ አይቻልም፣ አይፈቀድም ማለት ነው። ለዛ ነው ገጣሚው ምንድን ነው ያለው? አላ ቁል ሊመን ካነ ሊ ሓሲደን አተድሪ አላ መን አስአተ አልአደብ አስአተ አልአደብ አላ ላህ ሊአነከ ለም ተርደ ሊ ማ ወሀብ። እስቲ በለው ለዛኛው በእኔ ላይ ለሚመቃኝ ለሆነው በማን ላይ ኢዕትራድ እንዳደረግ ማንን እንደተቃወምክ ታውቃለህን? ይለዋል። እንደዛ በልና በለው እስቲ አደብ ያጣኸው እኮ በማን ነው? በአላህ ስብሓነሁ ወተዓላ ላይ ነው። አላህ ስብሓነሁ ወተዓላ ለእኔ በሰጠኝ ትሩፋት ላይ አልወደድክም። ሊአነከ ለም ተርደ ሊ ማ ወሀብ። አላህ ስብሓነሁ ወተዓላ ምን አደረገኝ? ምንዳን ሰጠኝ። ምን አደረገ? በአንተ ግን ወሰደ አለይከ ውጁህ ጠለብ እንዳለው ማለት ነው። ወጃዘኒ ቢአን ሰደ አለይከ አው ውጁህ ጠለብ እንዳለው ማለት ነው። አንተ የአላህን ስብሓነሁ ወተዓላ ትሩፋት መፈለጉን ዘግቶብህ በእኔ ላይ እንድትጠላ አደረገክ። ይህ ትልቅ የሆነ በሽታ ነው ማለት ነው። ከሐሰድ ልንጠነቀቅ ሁላችንም ነፍሲያችን ይህ ነገር አለብን ወይስ የለብንም ብለን ልንፈትሽ ይገባናል። ሐሰድ የሚባለው ነገር ይብዛም ይነስም እያንዳንዱ አለበት። ነገር ግን ነፍስያውን ወደ ኢማን፣ ለወንድሙ ጥሩ ነገር በመውደድ፣ ኸይርን ነገር በማሰብ ሊያስተካክል ይገባዋል እያንዳንዱ ሰው ማለት ነው። ለዛ ነው አላህ ስብሓነሁ ወተዓላ ሰዎችን በመመቃኘት ሳይሆን እኛም አላህን ስብሓነሁ ወተዓላ ትሩፋቱን በመጠየቅ ላይ ነው ያዘዘን። ናም ወላ ተተመነው ማ ፈደለ ላሁ ቢበዕደኩም ዐላ በዕድ للرجال نصيب مما اكتسبوا وللنساء نصيب مما اكتسبن واسألوا الله من فضله إن الله كان بكل شيء عليما አለ አላህ ስብሓነሁ ወተዓላ። ወላ ተተመነው ማ ፈደለ ላሁ ቢበዕደኩም ዐላ በዕድ للرجال نصيب مما اكتسبوا። ከፊላችሁን በከፊላችሁ ባስበለጠው ነገር ላይ እንዳትመኙ እንዳትመኙ። Normal የሆነውን አይደለም። እነዚህ ሰዎች ጋር ያለው መጥላት ነው ያለው። ሐሰድ ዑለማዎች በሶስት ደረጃ፣ መጀመሪያ በሁለት ይከፍሉታል። መዝሙም የሆነና መምዱሕ የሆነ፣ የሚወደድ የሆነ ሐሰድ አለ፣ እንዲሁም የሚጠላ የሆነ ሐሰድ አለ። የሚወደድ የሆነው ጊብጣ የሚለው ሁላችሁም አብዛኛውን ጊዜ የምታውቁት ሲሆን የተጠላ የሆነው ሶስት አይነት ደረጃ አለው። ይሄ أولا أن يتمنى زوال النعم عن الآخر ويتحصل منه. الثاني أن يتمنى زوال النعم ولا يريد التحصل لنفسه. الثالث أن يكره ما للغير. አንድ ሰው ለሆነ ሰው አላህ ስብሓነሁ ወተዓላ የሰጠውን ኒዕማ እንዲወገድበት የሚፈልግ፣ የሚመኝ፣ ከዛ በኋላ ወደ ራሱ ዞሮ እንዲመጣ የሚፈልግ ሰው ይህ ትልቅ አይነቱ አላህ ስብሓነሁ ወተዓላ የወቀሰበት የሆነ የምቀኝነት አይነት ነው። ሁለተኛው ግን ወደ ራሱ እንዲመጣ አይፈልግም፣ ነገር ግን ባልኖሮ ኹብሰን ነፍስ ማለት ነው። ይህን ነገር ባላገኘ፣ አላህ ስብሓነሁ ወተዓላ በዕልም ባልከፈተለት፣ በሀብትም ከፍተኛ ደረጃ ባላደረሰው፣ ጥሩ የሆነን መናስብ ባልሰጠው፣ ከስልጣንም ባልሰጠው፣ ሁሉንም የሰው ልጆች ኒዕማ ናቸው ብለው የሚያስቧቸውን ማለት ነው ባልኖረው ወደ ራሱ ቢመጣም ባይመጣም ሀጃው አይደለም። ነገር ግን እንዲወገድ ብቻ ይፈልጋል። ይህ ሁለተኛው ደረጃ ነው። የሶስተኛው ግን እንዲወገድ ላይፈልግ ይችላል፣ ግን ለምን ኖሮ ብሎ ይጠላል ማለት ነው። ለምን ይኖረዋል ባልኖረው ብሎ ብቻ እሱ ምን ይሆነ ይላል፣ ይመኛል፣ ይጠላል። እንዲወገድ ግን ላይፈልግ ይችላል። የመጨረሻው አራተኛው መጀመሪያ ጠቀስኩላችሁ ነው። ነቢዩ ሰለላሁ ዐለይሂ ወሰለም لا حسد إلا في اثنتين رجل آتاه الله مالا فسلطه على هلكته بالحق ورجل آتاه الله القرآن فهو يقضي به أو آتاه الله الحكمة فهو يقضي به እንዳሉት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጊብጣ የሚባለው ነገር ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ይህ የተወደደ የሆነ ነገር ነው። ለእገሌ እንዳለው ለእኔም አላህ ስብሓነሁ ወተዓላ በሰጠኝ ብሎ መመኘት ይቻላል። በሱ እንዲወገድ ባልኖሮ ብሎ መጥላት ግን ትልቅ የሆነ በሽታ ነው፣ ልንርቀው ይገባናል ማለት ነው። فلذا قال ابن حزم رحمه الله إذا لم يكن عليك حاسد فاعلم أنه ليس لك من الله نعمة። በአንተ ላይ ምቀኞች የሌሉብህ፣ የሚቀኑብህ ሰዎች የሌሉ ከሆነ እወቅ፣ ለአንተ ከአላህ ዘንድ ምንም አይነት ኒዕማ እንደሌለህ እወቅ ይላል። ምን ይላል ይህንን አስመልክቶ ኢማሙ ዘሀቢ كما ذكره في السير لا بد لكل نعمة من حاسد ولكل حق من جاحد ومعاند እንዳለው ማለት ነው። አንድም ኒዕማ የለችም ያችኛዋን ኒዕማ የሚመቃኛት ቢኖር እንጂ፣ አንድም ደግሞ ሐቅ የለም እሷን የሚያስተባብላት እምቢ ብሎ የሚያምጽ ቢኖር እንጂ ይላል። ስለዚህ ኒዕማ ካለ ሐሰድ የሚባለው ነገር አለ። ይህን ነገር ደግሞ የሰው ልጆች ራሳቸውን ማስተካከል እንደገና ደግሞ ራሳቸውን መጠበቅ አለባቸው። በዚህ ነገር ላይ እኔ አሁን ሐሰድ ነው አንድ ነገር የማደርገው እያለ ነፍሱን ሊፈትሽ ይገባል ማለት ነው። ስልስለት ኢማሙ አልባኒ ላይ እንደመጣው ነቢዩ ሰለላሁ ዐለይሂ ወሰለም ምንድነው የሚሉት? ፈኢዛ ሐሰድቱም ፈላ ተብጉ፣ ድንበር ያለፋችሁ ወይም የተመቀኛችሁ ጊዜ ድንበርን አትለፉ። አንዳንድ ሰው ውስጡ ላይ ሊመጣበት ይችላል። ግን ያ ሐሰዱ ድንበር እንዲያልፍ፣ እንዲዘልም፣ ወንድሙን እንዲበድል ሊያደርሰው አይገባም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ሐሰድ የሚባለው ትልቅ የሆነ በሽታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መን ማተ ወሁወ በሪኡን ሚነል ሐሰድ ወልጊል ወደይን ደኸለ አልጀና አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሐዲስ አቢ ሁረይራ ፊ ኒሳ እንደመጣው ያለምንም ውስጡ ላይ ግልን ሳይዝ፣ ምቀኝነት በውስጡ ሳይዝ፣ በሰዎች ላይ ቂምን ሳይዝ፣ እንዲሁም ብድርን ሳይዝ የሞተ ሰው ጀነትን ገባ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ትልቅ የሆነ በሽታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንዴ ከትልልቅ ከሚጠበቁባቸው ነገር እንዲጠበቁ ተጠበቁ ይባላሉ።
አንዳንዴ ደግሞ ከትልልቅ ከደይን ከብድር ካሉ ትልልቅ ወንጀሎች ያደርጉታል። ትልቅ የሆነ በሽታ ነው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ደብ ዐለይኩም ዳኡል ኡመም ቀብለኩም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በድሮ ኡማዎች ላይ የነበረው በሽታ በእናንተ ላይ እኮ ገባ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ትልቅ የሆነ በሽታ ነው። ፈኢነ ሊልሐሰድ አስባብ፣ ሐሰድ የሚባለው ነገር ብዙ ሰበቦች አሉት። ከነሱ ውስጥ የተወሰነ አንድ ሶስት ወይም አራት እንጠቅሳለን። ፈኢነ ሚን አስባብ الحسد አዩሃ الناس አልዓዳዋ፣ በመካከላቸው ጠላትነት ያለባቸው ሰዎች እርስ በራሳቸው ምቀኝነት ይኖርባቸዋል። ይህን ወቁ። በሆነ ነገር የሚጣሉ በሆነ ነገር ላይ የተጋጩ ከሆነ የእሱ ጠላቱ ኸይርን ነገር ሊያገኝ ስለማይፈልግ ምን ይላል? በሱ ላይ ይመቀኘዋል ማለት ነው። አልዓዳዋ ሚን አዕዘም አስባብል ሐሰድ። እንዲሁም ከምቀኝነት ሰበቦች አተዛሁም ፊል አዕራድ አው ፊል አግራድ፣ በነገራቶች ላይ ተዛሁም መኖር። ሁሉም ስልጣን ይፈልጋል። በሀገር ደረጃ አታዩም እንዴ? ያችኛዋን ወንበር ስለሚፈልጋት የኔ ነው የኔ ነው እያለ ሌላኛው የሰራውን ኸይርም ትክክል እንዳልሆነ ይናገራል። ሐሰደን በትክክል አይደለም። እንዲሁም ምን ያረጋል? በሌላውም ቦታ በተለያየ ቦታ ላይ ብትመጡ የኔን ቦታ የያዘብኝ እሱ ነው በማለት ሐሰድ ውስጥ ይገባል ማለት ነው። በተለያዩ ቦታዎች ላይ ባሉበት ቦታዎች ላይ የኔን ቦታ የያዘብኝ እሱ ነው፣ እሱ ባይኖር ኖሮ እኔ ያገኘው ነበር እያለ ተዛሁም ፊል አግራድ ትልቅ ሰበብ ነው የሰው ልጆች ሐሰድ ውስጥ እንዲወድቁ ማለት ነው። ወሚን አስባብ ሐሰድ አዩሃ الناس العجب بالነፍስ፣ በነፍስያ መደነቅ፣ በነፍስያ ላይ መደነቅ ከምቀኝነት አስባቦች ትልቁ ነው። እንዴት ዑጅብ እንዴት ለሐሰድ ሰበብ ይሆናል? ዑጅብ ማለት እኮ በራስ መደነቅ ነው። ለዚህ ቦታ ላይ የምገባው እኔ ነኝ። ከዛ በኋላ ሌላ ሰው አላህ ስብሓነሁ ወተዓላ ፈድሉን ሰጥቶት ሲገባ እንዴት እሱ ይህን ነገር አገኘ ብሎ ወደ ሐሰድ ይገባል ማለት ነው። ትልቅ የሆነ በሽታ ነው። እንዲሁም ሁብ ሪያሳ የበላይነትን መፈለግ የምቀኝነት ሰበብ ነው። እወቁ። ለዛ ነው ፉደይል ብን ኢያድ ምን አለ? ማ አሐበ ሪያሳ አሐዱን ኢላ በጋ ወሐሰድ ወተተበዐ ዑዩበ ናስ ወከሪሃ አን ዩዝከረ አሐዱን ቢልኸይር አለ። አንድም ሰው የበላይነትን ሪያሳን አልፈለገም ድንበር ቢያልፍ እንጂ ምቀኛ ቢሆን እንጂ የሰው ልጆች በጥሩ ሲወሱ እሱ ቢጠላ እንጂ። እንዲሁም አይባቸውን ይከታተላል። ለማስተካከል መሰላችሁ ይሄ ችግር አለብህ፣ ይሄ ችግር አለብህ፣ ሰዎች ዘንድ መጥፎ ገጽታን ለማሳየት ማለት ነው። ይህ ትልቅ የሆነ በሽታ ነው። የሰው ልጆች ሊጠነቀቁት ይገባል። ትልቅ የሆነ በሽታ ነው። ልንጠነቀቀው ይገባናል ሁላችንም። ናም ፈኢነ ልልሐሰድ ዓላማ፣ ለምቀኛ ምልክቶች አሉት። ከነሱም የተወሰኑትን እንጠቅሳለን። ይህ ምቀኝነት የሚባለው ነገር ምልክቶች አሉት። ወኢነ ሚን ዓላመቲሂ ኢዛ ዙኪረ አልመሕሱድ ዘመ አልሓሲድ አልመሕሱደ አው ኢዛ ሙዲሐ፣ አንድ የሆነ አካል ሲወደስ ሰዎች ዘንድ ላይ ሊሆን ይችላል። ሰዎች በጥሩ ሲያወሱት፣ እሱ ግን መጥፎ ይሄ ነገር አለበት እያለ ይናገራል። ይህ ከምቀኛ ምልክት ነው። ከምቀኛ ምልክት ሌላኛው አን የኩነ ዐዱወን ለክ ቢገይሪ ዘንቢን ለክ፣ ምንም ነገር ባልበደልክበት ጠላት አድርጎ ይዛል። የሰደብከው ነገር የለም፣ የቀማኸው ነገር የለም፣ ስሙን ያጠፋኸው ነገር የለም፣ ምንም ያደረከው ነገር የለም። አላህ ስብሓነሁ ወተዓላ ለአንተ የሆነን ትሩፋት ሲሰጥህ ምን ያደርጋል? ጠላትነት ይዛል፣ ያኮርፋል። ደግሞ ትንሽም ሌላ ጊዜ ትቃለደው የነበረውንም የሆነ ነገር እየያዘ ሀጅር ያደርጋል። እንዲህ ያላልከኝም ይላል። ያንተን ከአንተ ጋር መጣላት ነዋ። ውስጡ መጀመሪያ ተቃጥለዋል። የለም ማ አዕደለ አልሐሰድ ወማ አሕሰነ አልሐሰድ ወማ አዕደለሁ በዳ ቢነፍሲህ ወቀተለሁ እንዳሉት ማለት ነው። ምን ፍትሃዊ ያደረገው ምቀኝነትን ምን ያማረ ነገር አደረገው? ሌላውን ከመግደሉ በፊት ራሱን ሐሲዱን ራሱን ነው የሚገድለው። ውስጡ ላይ ይቃጠላል መጀመሪያ። ናም ይህ ከምቀኛ ምልክቶች ነው ማለት ነው። ምቀኛ ማለት አይቦችን የሚፈላልግ ነው እንዳሳለፍ ነው።
አይቦችን ይፈላልጋል። የማንን? የሚመቀኘውን አካል አይብን ይፈላልጋል። ይህ መሆን የለበትም። ኸይር ነገር መመኘት አለብህ ለወንድም። ሁለተኛ ደግሞ ከምልክቱ አስተያየቱ ራሱ የኸይር አስተያየት ሳይሆን መጥፎ እይታ ነው የሚያየው የሚመቃኘውን አካል ማለት ነው። ና እንዲሁም ይህ ምቀኝነት የሚባለው ነገር የሰው ልጆች የሚጠበቁበት ምን አለ? 10 እብኑል ቀይም ከማ አፋደና ሼኹና አቡ ቀታዳ አሰራ ወሳኢል ተተዓወዙ ቢሂ ሚን አልሐሰድ፣ 10 የምትጠበቅባቸው መንገዶች አሉ የሰው ልጆች ከምቀኝነት ሚድኑባቸው የሆኑ ማለት ነው። አወለን አተዓውዙ ቢላህ፣ በአላህ ስብሓነሁ ወተዓላ መጠበቅ። ፈሊዛ አመረ አላሁ ዐዘ ወጀለ ነቢየህ አን የተዓወዘ ሚን አልሐሰድ፣ አላህ ስብሓነሁ ወተዓላ ከሐሰድ እንዲጠበቅ አዟቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። ቁል አዑዙ ቢረቢል ፈለቅ ሚን ሸሪ ማ ኸለቅ ወሚን ሸሪ ጋሲቅን ኢዛ ወቀብ ወሚን ሸሪ ነፋሳቲ ፊል ዑቀድ ወሚን ሸሪ ሓሲድን ኢዛ ሐሰድ፣ ወሚን ሸሪ ሓሲድን ኢዛ ሐሰድ። ተጠበቅ። ومما تتحسن به من الحسد ما هو؟ التوبة إلى الله عز وجل፣ ወደ አላህ ስብሓነሁ ወተዓላ ተውበት ልታደርግ ነው። ይህ ምቀኛ በአንተ ላይ አልተሰለጠም ኢላ ቢሰበብ ذኑቢክ፣ በወንጀል ቢሆን እንጂ ይህ ምቀኛ በአንተ ላይ አልተሰለጠም። ስለዚህ ወደ አላህ ስብሓነሁ ወተዓላ ተውበት ልታደርግ ይገባል። ወንጀል ስትሰራ ምቀኛ ይሰለጥባል። ግን አንተ ሷሊ ከሆንክ ምቀኛ አይኖርብህም ማለት ነው? አይደለም፣ ይኖራል። ነገር ግን አይጎዳም፣ አይደርስብህም። ቢኖርም አይደርስብህም ማለት ነው። እንዲሁም ወሚማ ተተሐሰን به من الحسد التوكل على الله عز وجل፣ قل لن يصيبنا إلا ما كتب الله لنا هو مولانا وعلى الله فليتوكل المؤمنون። ከምቀኛ ከምትጠበቅበት ትልቁ መድኃኒትና መንገድ ምንድነው? በአላህ ስብሓነሁ ወተዓላ መመካት ነው። በአላህ ስብሓነሁ ወተዓላ የሚመካ የሆነ ሰው አላህ ስብሓነሁ ወተዓላ ከዚህ ከትልቅ በሽታ ይጠብቀዋል ማለት ነው። ናም እንዲሁም አልኢኽላሱ ልዐመል ሊላሂ ዐዘ ወጀል፣ ለአላህ ስብሓነሁ ወተዓላ ኢኽላስ ስራን ማጥራት ነው። ሙኽሊሶችን ምንም አይነት ነገር አይደለም ምቀኛ ብቻ ሰይጣን እኮ አይደርስባቸውም። ከሰይጣን የበለጠ በእኛ ምቀኛ አለ እንዴ? የለም። እሱ እኮ ዝቷል፣ አጠማቸዋለሁ ብሏል አላህ ስብሓነሁ ወተዓላ ሲያባረው ፈማ ባሉ። ከዛ በኋላ ያለው ተው፣ አንተ ኢኽላስ ያለ ከሆነ አይደርስብህም። ለአላህ ስብሓነሁ ወተዓላ ስራህን ልታጠራ ይገባሃል ማለት ነው። ስራችንን ሁላችንም ልናጠራ ይገባናል። ስራችንን ያጠራን ከሆነ አይደርስብንም። ናም እንዲሁም ከመጠበቂያ መንገዶች አሰደቃ፣ ሰደቃ መስጠት አላህ ስብሓነሁ ወተዓላ ከሚጠብቅበት መንገድ ነው ማለት ነው። ናም አላህ ስብሓነሁ ወተዓላ ይህንን በላን እንደሚታወቀው በሰደቃ አላህ ስብሓነሁ ወተዓላ ያነሳል። የሰው ልጆች ሰደቃን ሲሰጡ አላህ ስብሓነሁ ወተዓላ ከዚህ በሽታ ይጠብቃቸዋል ማለት ነው። ወሚን አልአስባብ አይደን አልኢሕሳን ኢለል መሕሱድ አው ኢለል ሓሲድ፣ መሕሱድ የሆነው አካል ወደ ምቀኛው ምን ሊያደርግ ነው? ኢሕሳን በጎ ሊውለው ነው ማለት ነው። ፈአሕሲን ኢለ ናስ ተስተጅሊብ ቁሉበሁም ፈጣለማ እስተጅለበ ልኢንሳን ኢሕሳኑ። ምቀኛ የሆነን ሰው አንተ ወደ እሱ በጎ ልትውል ነው። አንዳንድ ሰዎች ሲታለሉ እሱን ጠላትነት ይይዛሉ። ይህ ትክክል አይደለም። ጠላት ስትሆን የበለጠ ሸሩ ይከፋል። በአንተ ላይ መክር ነው የሚሰራው። ሌሊት ተኝቶ አያድርም። ይህ ስለሆነ አንተ ቀልቡን ለመስበር ማድረግ ያለብህ ምንድን ነው? ወደ እሱ ኢሕሳን ታደርጋለህ። የሚገርም ነው። አንተ በአንተ ላይ መጥፎን እያደረገ ነፍስያን አሸንፈ ادفع بالتي أحسن السيئة፣ ይህን ነገር አድርገህ ከቻልክ ብዙ ሰዎች አይወፈቁም አይችሉትም እንጂ ይህን ካደረግ ከምትጠበቅበት ከሆኑ ትልቅ አስባቦች ነው ማለት ነው። እንዲሁም ከመጠበቂያ መንገዶች عدم الالتفات إليه፣ እከሌ ይመቀኛል፣ እከሌ እንዲህ ነው፣ ወደ እሱ ኢልቲፋት አታድርግ፣ ረሳው በቃ። አንተ ይህን ነገር የምታደርግ ከሆነ ምንም አይደርስብህም። البلاء موكل بالمنطق እንዳሉት ማለት ነው። ስለዚህ አንተ ይህን ነገር ልትጠነቀቅ ይገባሃል። እነዚህ ትልልቅ የሆኑ አስባቦች ናቸው። እንዲሁም መጀመሪያ ዘለልነው الإيمان بالله عز وجل፣ በአላህ ስብሓነሁ ወተዓላ ማመን። እነዚህ 10 የሆኑ አስባቦች የሰው ልጆች ከሐሰድ ከሚጠበቁባቸው ከሆኑ ትልልቅ መንገዶች ናቸው ማለት ነው። وما أحسن ما قاله إمام القحطاني: لا تحسدن أحدا على نعمائه أو على نعمائه إن الحسود لحكم ربك شاني አለ ማለት ነው። አንድ ሰው አላህ ስብሓነሁ ወተዓላ ኒዕማን ከሰጠው በሱ ላይ አንተ አትጥላ ኒዕማውን። إن الحسود لحكم ربك شاني። ይህ ምቀኛ ማለት እኮ የጌታውን ፍርድ የጌታውን ቀደር እኮ የአላህን ስብሓነሁ ወተዓላ ውሳኔ የሚጠላ የሆነ ነዋል። ከነዚህ መሆን የለብንም። እኛ ራሳችንን ልናስተካክል ይገባናል። ናም እነዚያ ሙሽሪኮች እንዳሉት ምንድነው? وقالوا لولا نزل هذا القرآن على رجل من القريتين عظيم አሉ። ሙሽሪኮች ምን አሉ? ምን ነው ይህ ቁርአን ከነዚያ በጣይፍና እንዲሁም ሰቂፍ ከመካ ከነዚያ በትልልቅ ሰዎች በወረደ አሉ። እዚህም ቦታ ላይ ቅድም የረሳነው ነገር አለ። ክብር ኩርሃት የሚባለው ነገር ለምቀኝነት ሰበብ ነው። እነዚያ አህለል ኪታቦችም ሆነ ሙሽሪኮች ሐቅን እንዳይቀበሉ ያደረጋቸው ምንድነው? ምቀኝነታቸው ያመጣቸው ክብር። እንዴት ለሙሐመድ እንታዘዛለን አሉ። ከነዚያ ሁለት ከተማዎች ትልልቅ በሆኑ ሰዎች ላይ በወረደ ይህ ቁርአን አሉ። እንዲሁም ከዚህ በፊት በሲራ እንዳሳለፍነው ወለማ ጃአሁም ኪታቡን ሚን ዒንዲላህ ሙሰድቁን ሊማ ማዐሁም ወካኑ ሚን ቀብሉ የስተፍቲሑነ ለለዚነ ከፈሩ ፈለማ ጃአሁም ማ ዐረፉ ከፈሩ ቢህ ፈለዕነቱላሂ ዐለል ካፊሪን አለ አላህ ስብሓነሁ ወተዓላ። እነዚያ አህለል ኪታቦች አውስና ኸዝረጅ አንድ ላይ ሆነው ከአህለል ኪታብ በሚዋጉበትና በመካከላቸው ጦርነት በሚነሳ ሰዓት ምን ይሉ ነበር? ወደፊት እኮ እንደዚህ አይነት ነቢይ ይመጣና እናንተን ተባብረን ተዋግተናችሁ እናሸንፋችኋለን፣ እኛ የበላይ እንሆናለን ብለው ይሏቸው ነበር። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ሲላኩ ሲያዩ ከበኒ እስራኤል አይደለም ከአረቦች ነው። ምን አሉ? ይህ አይደለም አሉ። እነሱ አንፈልግም አሉ፣ አላመኑም። አውስና ኸዝረጅ አስልመው ነቢዩን ሰለላሁ ዐለይሂ ወሰለም መዲና ሲወስዱ እነዚያ ግን አላመኑም። ምን አለባቸው? ሐሰድ ከልክሏቸው ማለት ነው። ይህ ትልቅ የሆነ በሽታ ነው። ከኢማን ሊያወጣክ ይችላል፣ እንዳታምን ሊከለክል ይችላል። ያው እነዚህን ከለከላቸው አይደል? ትልቅ የሆነ በሽታ ነው። ከዚህ በሽታ ልንጠበቅ ይገባናል ማለት ነው። ይህ ትልቅ የሆነ በሽታ ነው ሐሰድ የሚባለው ነገር። ወደ አላህ ስብሓነሁ ወተዓላ ሞትን እንዳያለብን ወይም ሞት እንዳለብን እያስታወስን የአላህን ስብሓነሁ ወተዓላ ኒዕማ ተዘኩር እያደረግን እኛም ደግሞ አላህ ስብሓነሁ ወተዓላ ሊሰጠን እንደሚችል ኸይር ነገር እያሰብን ነፍሳችንን ልናክም ይገባናል። ነፍሳችንን ልናስተካክል ይገባናል። ደግሞ ወቁ፣ አንድ ሰው እኮ በሆነ ሰው ላይ በመመቃኘቱ ያንን ኒዕማ እኮ የሚያስወግድ ሊመስለው አይገባም። አላህ የጻፈው ነገር ከመሆን አይቀሬ ነው። ብትመቃኘውም ባትመቃኘውም ያ ሰውዬ ያንን ፈድል ያገኘዋል። ግን አንተ መመቃኘት ራስን ትጎዳለህ እንጂ በዛ ሰው ላይ ምንም አትደርስም። በተለይ በተለይ ደግሞ ያ አካል ያሳለፍናቸውን እነዚህን ትልልቅ የሆኑ አስባቦችን የሚይዝ ከሆነ ማለት ነው። ስለዚህ ከዚህ ትልቅ በሽታ ራሳችንን ልናክም ይገባናል። ሁላችንም ነፍሳችንን ልናክም ይገባናል። ሁሉም በመካከል ያሉ ጠላትነቶች ኩሉ አዳወትን ዩርጃ ሱልሑ አው ብሩሁ ኢላ አዳወቱ ሐሰለ ቢሰበብ አልሐሰድ ይላሉ አው ከማ ዘከረው ሰለፍ። ሁሉም ጠላትነት ሁሉም እርስ በርስ መጋጨት የሚባለው ነገር ለመስተካከሉ ቅርብ ነው። ሊታረቁ ወደ ኸይር ሊመጡ ይችላል። ነገር ግን በምቀኝነት የተጣላክ ሰው በቀላሉ አይደለም። ያው ታውቃላችሁ ፊትና ፈጥሮ ወጥቶ ከዛ በኋላ ወደ ኸይር አልመጣ እያለ አይደል? ከሐሰድ የሆነ ነገር ስለሆነ ነው። ስለዚህ ይህን በሽታ ሁላችንም ልንርቀው ይገባናል። ለራሳችን የምንወደው ለወንድሞቻችን ልንወደው ይገባናል። ይህን ኸይር ስራ አላህ ስብሓነሁ ወተዓላ ረሕመቱ ሰፊ ነው። አላህ ስብሓነሁ ወተዓላ ለሁሉም ይሰጣል። ለዛ ነው ቃለ ኢብን ሲሪን ረሒመሁላህ ما حسدت رجلا قط إن كان مؤمنا أو لماذا أحسد المؤمن إن كان رجلا مؤمنا فهو من أهل الجنة فكيف أحسده في الدنيا الحقيرة። እንዴት አንድን ሰው የጀነት አካል ሆኜ በዱንያ በትንሹ አመቃኘዋለሁ አለ። ዱንያ ትንሽ ነች፣ በሷ ላይ እሱ ወደ ጀነት እየሄደ እኔ እንዴት በችኛዋ ነገር እመቃኘዋለሁ አለ። መመቃኘት የለበትም። የእሳት ከሆነማ የባሰ ነው። የእሳት የሆነን ሰው ወደ እሳት የሚገባን ሰው አንተ በሱ ላይ ትመቃኛለህ፣ ምን ፈድል ኖሩት? ስለዚህ ራሳችንን ቆም ብለን ልናስብ ይገባናል። ይህ ትልቅ በሽታ ነው፣ ብዙ ሰዎች የተፈተኑበት የሆነ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ኢብን አምር ላይ እንደመጣው ሐዲስ ላይ እንደመጣው ሱነን ላይ ነቢዩ ምን ይላሉ? لا يجتمع الإيمان والحسد أو لا يجتمع الإيمان والحسد لا يجتمعان في قلب واحد። ሁለት ኢማን የሚባለው ነገርና ምቀኝነት አይሰባሰቡም። እንዴት? ምንም ካፊር ይሆናል ማለት ነው? አይደለም። ሙሉ የሆነው ኢማንና እንዲሁም ምቀኝነት በአንድ ሰው ቀልብ ላይ አይሰባሰቡም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሙሉ ኢማንን የምንፈልግ ከሆነ ነፍሲያችንን እናስተካክል፣ ወደ ኸይር እንምጣ፣ ኢጅቲሃድ እናድርግ፣ ኢቅባል እናድርግ። አላህ ስብሓነሁ ወተዓላ የጻፈው ነገር እንደማይቀር ተመቃኘም አልተመቃኘም አላህ ስብሓነሁ ወተዓላ ለአንድ ሰው ፈድልን ከጻፈ ምን አይልም አይቀርም። ይበቃናል። መጀመሪያ እንዳሳለፍ ነው። አህለል ኪታቦች ወስፍ የሆኑበት ነገር ከሆነ ما يود الذين كفروا من أهل الكتاب أن ينزل عليكم من خير من ربكم፣ በሙእሚኖች ላይ እኮ ኸይር እንዲወርድ የማይፈልገው እኮ ማን ነው? አህለል ኪታቦች ናቸው። ما حسدتكم اليهود على شيء ما حسدتكم على السلام والتأمين እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም። የሁዶቹ እኮ በእናንተ ላይ ምቀኛ አልሆኑም። በምን የሆኑትን ያክል አሰላም አለይኩም ስትባባሉና አሚን ስትባባሉ የተመቃኙትን ያክል ምቀኞች ናቸው ማለት ነው። የይሁዶች ባህሪ ነው፣ የሰይጣን ባህሪ ነው፣ የሙናፊቆች ባህሪ ነው፣ የፉሳቆች ባህሪ ነው። እንዴት የፉሳቆች ባህሪ ነው? ودت الزانية لو أن جميع نساء الأرض أن تكون زانية። ሁሉም ምድር ላይ ያሉ ዛኒ የሆኑ ሴቶች ወይም አንዷ በጊ ትፈልጋለች፣ ሁሉም ምድር ላይ ያሉ ሴቶች ዛኒ እንዲሆኑ ይፈልጋሉ። ለምን? ከሷ በልጠው እሷ እንዳትወቀስ ማለት ነው። ይህ ስለሆነ ትልቅ የሆነ በሽታ ነው። ከዚህ በሽታ ራሳችንን ልናክም ይገባናል። ስለ ሐሰድ የተባሉት በጣም ብዙ አቅዋሎች፣ ብዙ አሐዲሶች አሉ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሯቸው። አላህ ሱብሓነሁ ወተዓላም በተለያየ የቁርአን አንቀጽ የተለያዩ ኡማዎችን ታሪክ የገለጸልን ያስቀመጠልን ትልቅ የሆነ በሽታ ነው። እኛ ነፍሲያችንን ልናክም ይገባናል። أسأل الله عز وجل بمنه وكرمه أن يرزقنا علما نافعا ونعوذ به من الحسد والغل والحقد والله ولي ذلك والقادر عليه. والسلام عليكم ورحمة الله وبركاته.